አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትሩ ፕሬዝደንት ኢሳያስ አፈወርቂ በተገኙበት መርሃ ግብር ላይ ሳይታደሙ ቀሩ። ፕሬዝደንት ኢሳያስ አፈወርቂ ደግሞ ንግግር ሳያደርጉ ቀርቷል። ከዚህ ጋር የተያያዘ መረጃ ተሰናድቷል። በአማራ ክልል መንገድ ለማስከፈት በሚል የተንቀሳቀሱ የመከላከያ ሰራዊት አባላትና የፋኖ ኃይሎች መካከል ውጊያ ተደረገም። ይህ በእንዲህ እንዳለ ለወታደራዊ ስልጠና የተላኩ ወጣቶች ውስጥ የተወሰኑት በሌሊት መጥፋታቸው ተሰምቷል። የአማራ ክልል ርዕሰ መስተዳድሩ አቶ አረጋ ከበደ ደግሞ የፋኖ ኃይሎች ጠቅላይ ሚኒስትሩን ስሙ ሲሉ ተደምጧል። ይህንንም ይዘናል። የመከላከያ ሚኒስትሩ አብርሃም በላይ ወደ ትግራይ ጦራችንን ባዘመትንበት ወቅት ታማኛችን ነበሩ አሉ ፊልድ ማርሻል ብርሃኑ ጁላ። ለዚህ ታማኝነታቸውም የወርቅ ሀብል አጥልቀውላቸዋል። ተጨማሪውን ታደምጣላችሁ። የኢትዮጵያ ባለስልጣናት ለዓለም አቀፍ ፍርድ ቤት እንዲቀርቡ የአሜሪካው የጥናት ተቋም ጠየቀም። በትግራይ ክልል በተካሄደው ጦርነት ጄኖሳይድ መፈጸሙን መቀመጫውን ዋሽንግተን ያደረገው የምርምር ተቋም በጥናት ማረጋገጡን አሳውቋል። እንቃኘዋለን። የሱዳን ጦርን ተተናኩሳቸዋል በሚል የኢትዮጵያ ወታደሮች ኢትዮጵያውያንን እንደሚያስሩ ተሰማም። የሀገሪቱ ሰራዊትን በርካታ መሰረተ ልማቶችን በኢትዮጵያ ግዛቶች ውስጥ በመገንባት ይዞታዎችን ማስፋቱ ታውቋል። ሌላኛው መረጃችን ነው። በታዋቂ ኩባንያዎችና የግለሰቦች የቲክቶክ አካውንት ላይ የሳይበር ጥቃት ተፈጸመም። ቲክቶክን እንደሚያግዱ እየዛቱ የሚገኙት ፕሬዚደንት ጆ ባይደን የሚሆን ተፎካካሪያቸው ዶናልድ ትራምፕ ግን የቲክቶክ አካውንት ከፍተው የምርጫ ቅስቀሳ እያደረጉ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል መንገድ ለማስከፈት በሚል የተንቀሳቀሱ የመከላከያ ሰራዊት አባላትና የፋኖ ኃይሎች መካከል ውጊያ መደረጉ ተነገረም። ይህ በእንዲህ እንዳለ ለወታደራዊ ስልጠና የተላኩ ወጣቶች ውስጥ የተወሰኑት በሌሊት መጥፋታቸው ተሰምቷል። የአማራ ክልሉ ርዕሰ መስተዳድር አቶ አረጋ ከበደ ደግሞ የፋኖ ኃይሎች ጠቅላይ ሚኒስትሩን ስሙ ሲሉ ተደምጧል። በክልሉ ያለው የጸጥታ መደፍረስ አሁንም እንደቀጠለ ሲሆን በተለያዩ ከተሞች የሚፈጸሙት የቦምብ ጥቃቶችም ተበራክቷል። ትናንት የፌዴራል መንግስት ባለስልጣናት በተገኙባት ወልዲያ ተከታታይ የቦምብ ፍንዳታዎች መድረሳቸው ይታወሳል። በተመሳሳይ በሰሜን ወሎ ቆቦም ትናንት ምሽት ተከታታይ ፍንዳታዎች መሰማታቸው ታውቋል። በዚህ ቀጠና የዞብል ተራራማ ስፍራዎች አካባቢም ትናንት ውጊያ መደረጉን የሚገልጹት የአካባቢ ምንጮች የተኩስ ልውውጡ እስከ ሮቢት ከተማ ድረስ የነበረ ነው ብሏል። ሌላኛው ትናንት ጥቃት የተፈጸመበት አካባቢ ከጎንደር ባህር ዳር እንደዚሁም ከመተማ ጎንደር ጋር የሚያገናኙ አውራ መንገዶች ሲሆን በተለይም በፋኖ ኃይሎች እንዲዘጋ የተደረገውን መንገድ ለማስከፈት በሚል የተንቀሳቀሱ የሰራዊት አባላትና ታጣቂዎቹ መካከል የተኩስ ልውውጥ መደረጉን የተሰማው። አይምባ በተባሉ አካባቢም በሰራዊቱ ተሽከርካሪዎች ላይ ጉዳት እንደደረሰ ተገልጿል። በዛው በጎንደር ቋራ ደለጎ የፖሊስ ጣቢያ ላይም ትናንት ጥቃት መፈጸሙ ታውቋል። በክልሉ በተለይም የታችኛው የብልጽግና መዋቅር ላይ ያሉ አመራሮች ሰቆቃ ግን እንደቀጠለ ነው። በርካቶች ተገድሏል፣ ቆስሏል፣ ከስራና ከአካባቢያቸው ተፈናቅሏል። በመከላከያ ሰራዊቱ የታሰሩ አሉ፣ አሊያም በፋኖ ኃይሎች የተወሰዱም ጥቂት የሚባሉ አይደሉም። በደቡብ ወሎ ሳይንት አጅባር ወረዳም ከ6 በላይ የወረዳው አመራሮች በፋኖ ኃይሎች ተይዘው መወሰዳቸው ተሰምቷል። በሰሜን ሸዋ በረኸትም አንድ የወረዳው ከፍተኛ አመራር መጎዳታቸው ታውቋል። ትናንት የወረዳው መቀመጫ በሆነችው መተበላን ጨምሮ በአካባቢው ለ8 ሰዓታት የቆየ የተኩስ ልውውጥ እንደነበረም ነዋሪዎች ተናግሯል። ይህ ውጊያ የተቀሰቀሰው ደግሞ በአረርቲ አቅጣጫ በርካታ ኮማንዶዎች ወደ ስፍራው እንዲገቡ ከተደረገ በኋላ ነው። የብልጽግናው መንግስት ወታደሮቹን ብቻ ሳይሆን ምልምል ሰልጣኝ ወጣቶችንም ነው ወደ አማራ ክልል እያስገባ የሚገኘው። ወደ ብር ሸለቆ ማሰልጠኛም የተለያዩ መደለያዎች እየተነገራቸው አሊያም በግዳጅ ታፍሰው ከገቡት በሺዎች የሚቆጠሩ ወጣቶች ውስጥ በሌሊት በቡድን የሚጠፉት ቁጥር እየጨመረ ስለመሆኑ የአካባቢው ምንጮች ይገልጻሉ። ትናንት እንኳን 50 አካባቢ የሚሆኑ ወጣቶች ሰንሰል ከተማ መታየታቸውና የጸጥታ አካላት ወደ አካባቢው ሲደርሱ መጥፋታቸው በየዕለቱም ከማሰልጠኛ ካምፑ የሚጠፉት ቁጥር እያደገ መሆኑን ይገልጻሉ። የማሰልጠኛውን ጥበቃ እንዴት አልፈው እንደሚወጡ ግን የታወቀ ነገር የለም። በክልሉ ያለው የጸጥታ ቀውስና የተከፈተው ጦርነት እስከ ዛሬ ያቆየናቸውን ኢኮኖሚያዊና ማህበራዊ ጥሪቶቻችንና ትስስሮቻችንን እየበጣጠሰ ነው የሚሉት ደግሞ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ናቸው። በእርግጥም በክልሉ ብልጽግና ልጅና አባት በተቃራኒ ቆመው የሚታኮሱበትን ነባራዊ ሁኔታ ፈጥሯል። በበርካታ አካባቢዎችም ሚሊሻ አባትና ፋኖ ልጅ መካከል ደም መቃባት ተፈጥሯል። አቶ አረጋ ከበደ እንዲህ ያለ መስቀልቅል ውስጥ ክልሉን የከተተውን የብልጽግናውን አገዛዝ አለቃ የጠቅላይ ሚኒስትሩን ንግግር መስማት መፍትሄ ነው ይላሉ። አሁን ገና አማራ ትክክለኛውን መሪ ያገኘ በሚል በጠቅላይ ሚኒስትሩ የተገለጹት አቶ አረጋም በእርሳቸው ስር የሚሰሩ የፋኖ ኃይሎች ካሉ እጃቸው በሰላም ለመቀበል የተዘረጋ ስለመሆኑ ይገልጻሉ።
ክቡር ጠቅላይ ሚኒስትራችን እንዳስተላለፉት በጫካ ያላችሁ ወንድሞቻችን ጉዳዮቻችሁ፣ ልዩነታችሁን በመድረክ በጠረጴዛ ዙሪያ ፍላጎታችሁን ማቅረብ ይገባል ብለው እንደገለጹት እኔም ከዚህ ቀደም የነበረው ጥፋት ማናችንም እናጥፋ፣ በድጋሚ ማናችንም ከዚህ ጥፋት ተቆጥበን ሁላችንም ለሰላም እጃችንን እንዘረጋ።
ጠቅላይ ሚኒስትር አብይ አህመድ ፕሬዝደንት ኢሳያስ በተገኙበት መርሃ ግብር ላይ ሳይታደሙ ቀሩም። ፕሬዝደንት ኢሳያስ አፈወርቂ ደግሞ በጉባኤው ንግግር ሳያደርጉ ቀርቷል። ያደጉት ሀገራት የአፍሪካ መሪዎችን በመጥራት ግንኙነታቸውን ለማሳደግ የሚል ጉባኤ ማዘጋጀታቸው የተለመደ ሆኗል። የአሜሪካ አፍሪካ፣ የሩሲያ አፍሪካ፣ የሳውዲ አፍሪካ፣ የጣሊያን አፍሪካ ወዘተ መድረኮች ከዚህ በፊት የሚታወቁ ናቸው። አሁን ደግሞ ደቡብ ኮሪያ 48 የአፍሪካ ሀገራት መሪዎችን ጠርታ አስተናግዳለች። በእነዚህ ጉባኤዎች መክፈቻ አሊያም መዝጊያ ላይ የመሪዎች የጋራ ፎቶግራፍን መታደም የመርሃ ግብሩ የፕሮቶኮል አካልም ነው። እንዲያም ሆኖ ጠቅላይ ሚኒስትር አብይ አህመድ ፕሬዚደንት ኢሳያስ አፈወርቂን ጨምሮም የአፍሪካ መሪዎች የተካፈሉበትን የደቡብ ኮሪያውን የፎቶ መርሃ ግብር ሳይሳተፉበት ቀርቷል። በኮሪያ የመገናኛ ብዙኃን የኢትዮጵያ ፕሬዝደንት ተብለው የተጠሩት ጠቅላይ ሚኒስትሩም ይህንን መርሃ ግብር ረግጠው የቀሩበት ምክንያት ግን አልታወቀም። ጠቅላይ ሚኒስትሩ እንዲህ ያሉ የመሪዎችን ጉባኤ የፎቶ መርሃ ግብሮችን ረግጠው ሲሄዱ ያሁኑ የመጀመሪያቸው አይደለም። በትግራይ ጦርነትን እያደረጉ በነበረበት ወቅትም ወደ ዋሽንግተን አቅንተው የአሜሪካ አፍሪካ ጉባኤን ሲሳተፉ የትግራይ ዲያስፖራ አባላት ተቃውሞን በመስጋት ከአዳራሽ ውጭ የነበረውን ፕሮግራም የፎቶ መርሃ ግብሩንም ጥለው ሄደው ነበር። እንዲያም ሆኖ በአሁኑ የኮሪያ ጉባኤ ላይ ንግግር ያደረጉ ሲሆን በየአዳራሹ የሚያነሱትን በምግብ ራሳችንን እንድንችል የረዳንን የተትረፈረፈ ስንዴን አምርተናል የሚሉትን ንግግር ደግመውታል። በተመሳሳይ አዳራሽ ውስጥ የተገኙት የኬንያው ፕሬዝደንት ዊሊያም ሩቶ ለዘላቂ እድገት አፍሪካውያን የተቸገሩት ሰላምና መረጋጋት ነው ካሉ በኋላም ለዚህ ደግሞ አጋሮችን እንሻለን ብሏል። የሩዋንዳ አቻቸው ፖል ካጋሜ ደግሞ የወጣቶችን ስራ አጥነት ጉዳይ አንስተው ከኮሪያ የኒውክሌርን ጨምሮ የኃይል ልማትና የፈጠራ ስራዎችን ድጋፍ ጠይቀዋል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ግን በመድረኩ ላይ ንግግር ሳያደርጉ ቀርቷል። ይህ ደግሞ አስቀድሞ በተደረገው የሚኒስትሮች ጉባኤ ላይ ኤርትራ በውጭ ጉዳይ ሚኒስትሯ በኩል ንግግር ካደረጉት ሀገራት ተርታ በመሆኗ ነው። ፕሬዝደንት ኢሳያስ አፈወርቂና ጠቅላይ ሚኒስትሩ በአንድ አዳራሽ የተገናኙበት መድረክ ቢፈጠርም በድጋሜ ሳይገናኙ ግን ቀርቷል። ይልቁንስ ሁለቱ መሪዎች ከሌሎች ሀገራት መሪዎችና ተቋማት ኃላፊዎች ጋር ያደረጉትን ንግግር በተመለከተ ሲገልጹ ተስተውሏል። ሁለቱ መሪዎች ለመጨረሻ ጊዜ ይፋዊም ባይሆን ንግግር ያደረጉት ከ10 ወራት በፊት በደቡብ አፍሪካ ጆሃንስበርግ ነበር። የመከላከያ ሚኒስትሩ አብርሃም በላይ ወደ ትግራይ ጦራችንን በምናዘምትበት ወቅት ታማኛችን ነበር አሉ ፊልድ ማርሻል ብርሃኑ ጁላ። ለዚህ ታማኝነታቸውም የወርቅ ሀብል አጥልቀውላቸዋል። ተሰናባቹ የመከላከያ ሚኒስትር ብልጽግናና አጋር የውስጥና የውጭ ኃይሎቹ በትግራይ ክልል ደም አፋሳሹን ጦርነት ሲያደርጉ፣ ሲገድሉ፣ ሲዘርፉና ሲደፍሩ ከጠቅላይ ሚኒስትር አብይ አህመድ አስተዳደር ጎን ከተሰለፈው ጥቂት የትግራይ ተወላጆች አንዱ ናቸው። እናም በብዙ የትግራይ ተወላጆች ዘንድ ባንዳ፣ ከሃዲና ጠላት ተብለው ይነሳሉ። ምን ይሰማዎታል የሚል ጥያቄ ከዚህ በፊት ቀርቦላቸው ምላሽም ሰጥተውበት ነበር።
እንታይ ዓይነት ሕቶ ኢኻ ትሓተኒ ዘለኻ?
ምን አይነት ጥያቄ ነው የምትጠይቀኝ?
ኣብዚ እዋን እዚ
በዚህ ወቅት እንዲህ ያሉ ጥያቄዎች መልስ ያስፈልጋቸዋል የሚል እምነት የለኝም።
ከምዚ ዓይነት ሕቶታት ብወገነይ መልሲ የድልዮን ዝብል እምነት የብለይን።
በተጨማሪም አብርሃም ሰው ስላሞገሰኝ ሞቅታ የሚሰማኝ፣ ስለነቀፈኝና ስለሰደበኝ ደግሞ ከዓላማ ወደ ኋላ የምል ሰው አይደለሁም።
ቅድሚ ብስሩ ብተወሳኺ ግን ከም ባህርያተይ ኣብርሃም
እናም እንደዚህ አይነት ነገሮች ብዙ አያስጨንቁኝም፣ ትርጉምም አይሰጡኝም። በጊዜ ሂደት ባንዳ ማን ነው የሚለውንም እናያለን።
ሰባት ስለ ዘሞገስዎ ስለ ዝደገፍዎ።
ፊልድ ማርሻል ብርሃኑ ጁላም በክፉ ጊዜ ታማኝ አገልጋይ ሲሉ ጠርተዋቸዋል። የወርቅ ሀብልም አስረውላቸዋል። ሰራዊታችን ሀገርን ከብተና ለመታደግ በሚዋደቅበት ወቅት ፈተናዎች ሳይበግሯቸው ከኢትዮጵያዊነት ውሃ ልክ ሳይዛነፉ ያገለገሉ በማለትም ነው የገለጿቸው ፊልድ ማርሻሉ። አብርሃም በላይ ለብልጽግናው ሰዎች ላላቸው ታማኝነት በቅርቡ በ5 ዓመታት ውስጥ ለስድስተኛ ጊዜ ሹመት አግኝቷል። የአሁኑ የመስኖና ቆላማ አካባቢ ሚኒስትሩ አብርሃም በላይ በጣት የሚቆጠሩ ሰዎች አባል የሆኑበት የትግራይ ብልጽግና ፓርቲ መሪ መሆናቸውን ጠቅላይ ሚኒስትሩ በተለያየ ጊዜ ከመግለጻቸው በተጨማሪም ከኢንሳ ጀምሮ ወዳጅ እንደሆኑም ይነሳል። በሰኔ 2013 በጦርነቱ ብልጽግና ተሸንፎ ከአብዛኛው የትግራይ አካባቢ ሲወጣም ጠቅላይ ሚኒስትር አብይ አህመድ ጠላት ከሆነው የትግራይ ህዝብ መካከል ወጥተን ደጀን ወደ ሆነው የአማራ ህዝብ እንደገቡ ሲናገሩ፣ አብርሃም በላይ ግን ከትግራይ የወጣ ነው ለትግራይ ህዝብ የጥሞና ጊዜ ለመስጠት ነው በሚል ህዝቡን እንደ ስህተተኛና በወቅቱ በጽሞና ማሰብ እንደተሳነው አድርገው መናገራቸው አይዘነጋም። እንዲያም ሆኖ በተለይም ከቅርብ ጊዜ ወዲህ ከትግራይ ክልል ከፍተኛ ባለስልጣናት ጋር አብርሃም በላይ የፈጠሩት መልካም ግንኙነት ምቾት የነሳቸው ጠቅላይ ሚኒስትሩ እሳቸውን ከመከላከያ ሰራዊቱ አካባቢ ለማራቅ ከኃላፊነት እንዳነሷቸው መገለጹም የሚዘነጋ አይደለም። የኢትዮጵያ ባለስልጣናት ለዓለም አቀፍ ፍርድ ቤት እንዲቀርቡ የአሜሪካው የጥናት ተቋም ጠየቀም። በትግራይ ክልል በተካሄደው ጦርነት ጄኖሳይድ መፈጸሙን መቀመጫውን ዋሽንግተን ያደረገው የምርምር ተቋም በጥናት ማረጋገጡን አሳውቋል። የጥናቱ ሪፖርትም የመገናኛ ብዙሃንን ትኩረት ስቧል። አልጀዚራ ኢትዮጵያ በትግራይ ጦርነት የዘር ማጥፋት ወይም ጄኖሳይድ መፈጸሟን አስተማማኝ ማስረጃ ተገኝቷል ሲል ዘግቦታል። ኒው ላይንስ ኢንስቲትዩት የተባለው የጥናት ተቋም ባወጣው የ120 ገጽ ሪፖርት እንዳለው የትግራይ ህዝብን የማጥፋት ዓላማ የያዘ የጄኖሳይድ ተግባር በህዝብ ላይ ደርሷል። የኢትዮጵያ ሰራዊትና የኤርትራ ጦር ከክልል ኃይሎች ጋር በመሆን የትግራይ ተወላጅነትን ወንጀል አድርገው ባካሄዱት ጭፍጨፋም፣ ጅምላ ግድያና የአፈሳ እስራት በጦርነቱ ውስጥ ምንም አይነት ተሳትፎ ያልነበራቸው የብሔሩ ተወላጆች ተጠቅተዋል ብሏል ጥናቱም። የዘር ማጥፋት ወይም ጄኖሳይድ ስለመፈጸሙ አስተማማኝ ማስረጃ አለ የሚለው ሪፖርቱም ህጻናት እንዳይወለዱ የሚያደርግ እርምጃ በመውሰድ ትግርኛ ተናጋሪዎችን በመግደል በቀሩት ላይ ደግሞ አካላዊና አእምሯዊ ህመም እንዲደርስባቸው በማድረግ የትግራይ ተወላጆችን ህይወትና ንብረት ሆነ ብሎ በማጥፋት በማህበራዊ ሚዲያዎች ትግርኛ ተናጋሪዎች እንዲጠፉ በመቀስቀስ ጥፋቱ ተፈጽሟል ብሏል። የጥናት ተቋሙ የኢትዮጵያ ባለስልጣናት ለፊንላንዱ የውጭ ጉዳይ ሚኒስትር ባለስልጣን የትግራይ ተወላጆችን ለ100 ዓመታት እናጸዳቸዋለን በማለት መናገራቸውን አንስቶ የጥፋቱን ተዋረድም አስቀምጧል። ይህ የምርምር ተቋም በትግራይ ጦርነት 700 ሺህ አካባቢ ሰዎች ናቸው የተገደሉት ይልና ከ300 ሺህ የሚልቁት ከውጊያው ጋር ግንኙነት የሌላቸው ንጹሐን፣ 400 ሺህ አካባቢ የሚሆኑት ደግሞ ወታደሮች ናቸው ሲል አክሏል። ከቀዝቃዛው ጦርነት በኋላ እጅግ ገዳዩ ጦርነት ከ5 እስከ 10% የሚሆነውን የትግራይ ህዝብን አጥፍቷል ሲልም አክሏል። ማስራብና አስገድዶ መድፈርን እንደ ጦርነት ማስኬጃ ስልት ጥቅም ላይ መዋላቸው ደግሞ ስነ ልቦናዊ ቀውስ ጭምር አስከትሏል ሲልም አንስቷል። የተባበሩት መንግስታት የመርማሪዎች ቡድን ስራ እንዲቋረጥ መደረጉም በሀገሪቱ ሌሎች ጥፋቶች እንዲቀጥሉ ምክንያት ሆኗል የሚል ስጋቱንም አስቀምጧል። ይህን ጥፋት አድርሷል ያላቸው ደግሞ የኢትዮጵያ መከላከያ ሰራዊት፣ የኤርትራ ጦርና የክልል ታጣቂዎችን ነው። ሪፖርቱ የመገናኛ ብዙሃን ትኩረት የሳበ ሲሆን ግሎብ ኤንድ ሜል በትግራይ ከተፈጸሙት ጥቂቶቹን ብቻ በመያዝ ደቡብ አፍሪካ በእስራኤል መሪዎች ላይ በዓለም አቀፍ ፍርድ ቤት ክስ ማቅረቧን አስታውሷል። አልጀዚራ ከዚህ በፊት በአሜሪካ መንግስትና በተባበሩት መንግስታት የባለሙያዎች ቡድን የጦር ወንጀል ተፈጽሟል መባሉን አስታውሶ አሁን ደግሞ የዘር ማጥፋት ወይም ጄኖሳይድ መፈጸሙ በአስተማማኝ ማስረጃ የተረጋገጠ ነው ብሏል። ጥናቱን ለማካሄድ 2 ዓመት ፈጅቶብኛል ያለው ኒው ላይንስ ኢንስቲትዩት የተባለው የጥናት ተቋም ይህንን የዘር ማጥፋት የፈጸሙ ኃይሎች በተባበሩት መንግስታት የወንጀለኞች ችሎት ICJ እንዲቀርቡም ዓለም አቀፉ ማህበረሰብ ግፊት ማድረግ አለበትም ብሏል። የሱዳንን ጦር ተተናኩሳቸዋል በሚል የኢትዮጵያ ወታደሮች ኢትዮጵያውያንን እንደሚያስሩ ተነገረም። የሀገሪቱ ሰራዊትን በርካታ መሰረተ ልማቶችን በኢትዮጵያ ግዛቶች ውስጥ በመገንባት ይዞታቸውን ማስፋታቸው ታውቋል። የብልጽግናው መንግስት ወደ ትግራይ በዘመተበት ወቅት ለሱዳኑ ጀነራል አብዱል ፈታህ አልቡርሃን አካባቢውን እንዲቆጣጠሩ ፍቃድ ሰጥቶ ስለመሆኑ ራሳቸው ጀነራሉ ተናግረውት ነበር። የሱዳኑ ጦር አዛዥ ጀነራል አልቡርሃንም 6000 የሱዳን ወታደሮችን ወደ ኢትዮጵያ ድንበር ይዘው መጥተው አልፋሽጋ ውስጥ ለረጅም ጊዜ የቆዩ የኢትዮጵያ ገበሬዎችን በማባረር አካባቢውን እንደተቆጣጠሩ በሱዳን መንግስት ጭምር የተገለጸም ጉዳይ ነው። አሁን በኢትዮጵያ ለም መሬቶች ላይ የሰፈረውን የሱዳን ጦር ጉዳይን በተመለከተ ዋዜማ ዘገባ ይዞ ወጥቷል። የሱዳን ወታደሮች በአሁኑ ወቅት በአማራ ክልል ምዕራብ ጎንደር ዞን ቋራና መተማ ወረዳዎች ውስጥ የሚገኙ አንዳንድ አካባቢዎችን ተቆጣጥረው እንደሚገኙም ነዋሪዎቹ ይገልጻሉ። በአካባቢው በግብርና ስራ ላይ የተሰማሩ አንድ አርሶ አደር እንደገለጹት በቋራ ወረዳ ነፍስ ገበያና ዝንጀሮ ገደል የሚባሉ ሰፋፊ እርሻ መሬቶች፣ የግጦሽ ቦታዎች እንደዚሁም የዱር እንስሳት መጠለያዎች ዛሬም በሱዳን ወታደሮች ቁጥጥር ስር ናቸው። በእነዚህ ቦታዎች ላይ ያሉት የሱዳን ወታደሮች ከቋራ ወረዳ ወደ ሱዳን የሚያደርሳቸውን ድልድይ ሽንፋ ወንዝ ላይ መስራታቸውን የገለጹት አርሶ አደሩም ከዚህ ቀደም የኢትዮጵያና የሱዳን ድንበር መለያ ወንዙ ነበር ይላሉ። የሱዳን ወታደሮችን ከቦታው ለማስለቀቅ የአካባቢ ሚሊሻዎችና ነዋሪዎች በቂ ነበሩ የሚሉት አርሶ አደሩም ሆኖም ትንኮሳ ፈጽማቸዋል በሚል ወዲያውኑ በአካባቢው ባሉ የኢትዮጵያ የመከላከያ ሰራዊት አባላት በቁጥጥር ስር እንደሚውሉ አክሏል። ሌላኛው አርሶ አደር በበኩላቸው ከትግራይ ጦርነት ጅማሮ አንስቶ በቋራ ወረዳ እንደዚሁም በመተማ ወረዳ ጀበር ስኳር በሚባል ቦታም ጨምሮም በአንዳንድ ቦታዎች አሁንም ድረስ ወታደሮች መኖራቸውን ገልጸው ኢትዮጵያውያን በሱዳኖች ወደ ተያዙት ቦታዎች እንዲቀርቡ እንደማይፈቀድላቸውም ተናግሯል። በአካባቢው ያለው የኢትዮጵያ መከላከያ ሰራዊት ወደ ቦታው እንድንጠጋ አይፈቅድልንም ሲሉም አብራርቷል። በቦታው ካሉ የሱዳን ወታደሮች በቅርብ ርቀት የኢትዮጵያ መከላከያ ሰራዊት መኖሩን የጠቆሙት ነዋሪዎቹም የሁለቱም ሀገር ወታደሮች ከአንድ የውሃ ጉድጓድ ሲጠቀሙ ማስተዋላቸውንም ለጣቢያው አስረድቷል። በቋራ ወረዳ ያለው ለም የእርሻ ቦታ በሱዳን ወታደሮች ከመያዙ በፊት በእርሻ ስራ ላይ ለሚሰማሩ 60 ለሚጠጉ የአካባቢው ተወላጅና በውጭ ለሚኖሩ ባለሀብቶች ተሰጥቶ እንደነበርም አርሶ አደሮቹ ገልጿል። ሆኖም እስካሁንም ድረስ በየትኛውም ወገን በኩል የእርሻ መሬቶቹ ሰብል እየለማባቸው አይደለም ይላሉ። አካባቢው ከፍተኛ ሰብል የሚሰበሰብበት መሆኑን ጠቅሰው በዋናነት ሰሊጥ፣ ጥጥ፣ አኩሪ አተር የሱዳን ወታደሮች መሬቱን ከመያዛቸው በፊት ሲለማበት እንደነበርም አስታውሷል። የኢትዮጵያ ሉዓላዊ ግዛቶች በወረራ መያዛቸውን በማንሳት ዜጎቹን መንግስት ከውጭ ኃይሎች ይጠብቅ ዘንድ ይቀርብ ለነበረው ጥያቄም በተለይም እንደ ፊልድ ማርሻል ብርሃኑ ጁላና ጀነራል ባጫ ደበሌ ያሉ ወታደራዊ አመራሮች በወቅቱ ይሰጡት የነበረው ምላሽ ሱዳን ወዳጅ ህዝብ ነው፣ አንዋጋም የሚል ነበር። በታዋቂ ኩባንያዎችና ግለሰቦች የቲክቶክ አካውንት ላይ የሳይበር ጥቃት ተፈጸመም። ቲክቶክ ሲኤንኤንን ጨምሮ አካውንታቸውን ከቁጥጥር ውጭ የሆነባቸው አካላትን እያገዘ መሆኑን አሳውቋል። የቻይናው ባይት ዳንስ ኩባንያ የሳይበር ጥቃቱ እንዴትና በማን እንደተፈጸመ በዝርዝር አልገለጸም። የቪዲዮ ማጋሪያ መተግበሪያ አካውንታቸው ከባለቤቶቹ ቁጥጥር የወጡ አካውንቶችን ለማስመለስ እየሰራ መሆኑንም ነው ያሳወቀው። የቲክቶክ አካውንቶቻቸው የሳይበር ጥቃት ከተፈጸመባቸው መካከል የአሜሪካው የመገናኛ ብዙሃን ሲኤንኤን አንዱ ነው። የቲክቶክ ቃል አቀባይ ሲኤንኤን ከቁጥጥሩ የወጣው የቲክቶክ አካውንትን ለማስመለስ ከባለሙያዎች ጋር እየሰራሁ ነው ብሏል። በቲክቶክ ከ10 ሚሊዮን በላይ ተከታዮችን ማፍራት የቻለችው የቴሌቪዥን አቅራቢ ፓሪስ ሂልተን አካውንትም የሳይበር ጥቃት ሙከራ እንደተደረገበት ኩባንያው አሳውቋል። በአሜሪካ ከ170 ሚሊዮን በላይ ተጠቃሚዎች ያሉት ቲክቶክ እንዲታገድ በሀገሪቱ ባለስልጣናት ጫናው በበዛበት በዚህ ወቅት የሳይበር ጥቃት ዜናው መሰማት ለቻይናው ኩባንያ ፈታኝ ይሆናል ነው የተባለው። ቲክቶክ የሳይበር ጥቃት ሙከራው በጥቂት የታዋቂ ግለሰቦችና የተቋማት አካውንቶች ላይ ያነጣጠረ ነው ከማለት ውጭም ማብራሪያ አለመስጠቱም ጥርጣሬን ፈጥሯል። ቲክቶክ የብሔራዊ ደህንነት የስጋት ነው የምትለው ዋሽንግተን መተግበሪያው የአሜሪካውያንን መረጃ ለቻይና ያጋራል የሚል ክስ ስታቀርብበትም ቆይታለች። የአሁኑን የሳይበር ጥቃትንም የመተግበሪያውን የደህንነት ስርዓት ጠንካራ እንዳልሆነ ማሳያ አድርጋ እያቀረበችው ነው። ቲክቶክ በህዳር ወር 2024 በሚካሄደው የአሜሪካ ፕሬዝደንታዊ ምርጫም አንደኛው የፉክክር ሜዳ ከሆነ ሰነባብቷል። የቀድሞ ፕሬዝደንት ዶናልድ ትራምፕ ከቀናት በፊት ቲክቶክን ተቀላቅለው በአንድ ቪዲዮ ከ5 ሚሊዮን በላይ ተከታዮችን አፍርቷል። በቅርቡ ቲክቶክ ድርሻውን ለአሜሪካ ኩባንያ ካልሸጠ ይታገድ የሚል ውሳኔ ያሳለፉት ፕሬዚደንት ጆ ባይደንም ቀደም ብለው በየካቲት ወር ቲክቶክን መቀላቀላቸው ይታወሳል። የባይደን የምርጫ ቅስቀሳ ቡድን 169 ቪዲዮዎችን ለቆ ያገኘው የተከታዮች ቁጥር ግን 358 ሺህ ነው። ቲክቶክ ወጣት መራጮችን ለማግኘት ሁነኛ አማራጭ ይሆናል ብለው ያመኑት ባይደንና ትራምፕ የቻይናው ባይት ዳንስ ኩባንያ መተግበሪያን እያጣጣሉ ነገር ግን መጠቀማቸውን ቀጥሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። መልካም ጊዜ።